ዛሬ ቤቲ በጣም ነው የተናደደችው። እንኳን ዘንቦብሽ እንደውም ጤዛ ነሽ ባለለ። ስለዚህ ዛሬ በጣም የተናደደችበት ምክንያት ምንድን ነው? ኪሩቤልና ጽናት አንድ ላይ ሲደንሱ ያየችው ማመን ያቅታት በጣም ነው የተናደደችው። እንግዲህ game እየተጫወቱ እያለ ተነስታችሁ ትደንሳላችሁ ሲባል ያው ግዴታ ነውና ከጽናት ጋር መደነስ አለበት ተባለ። ጽናትም አይመቸኝም ስራ ነኝ አለች። ምክንያቱም ስራ ሆኖ ሳይሆን ያው የቤቲን ቅናት ስለምታውቅና ቤቲን ስለምትፈራ ለዛ ነው ማለት ነው። ሆኖም ግን አይቻልም፣ አናሆም ግዴታ መጨፈር አለባችሁ ወይንም መደነስ አለባችሁ ብሎ ከዛም በኋላ እየደነሱ እያለ ወደ ሌላ ዓለም ውስጥ ገቡ ማለት ነው። እየደነሱ እየደነሱ እያለ በዛም በኋላ ኪሩቤል በጣም እያሰበ ጽናት እኔ ቀርብሻል ልቀርብሽልና እንደገና ደግሞ ምን እንደሆነ አላቅም እርቅሻለሁ፣ ምን ይሻለኛል፣ ምን ላድርግ፣ በቃ አልቻልኩም እያለ እያሰበ ነው ማለት ነው። አውጥቶ ግን አልነገራትም። እሷም እንግዲህ ምንድን ነው ቆይ ግን ከአንተ ግን ፍቅር ያዘኝ ማለት ነው ምንድን ነው የሚሻለኝ እያለች ጽናትም በጣም ብዙ ነገር እያለች ነበር። ናም ስቀልብህ ሰይጣን ትሆንብኛለህ፣ ስርቅ ደግሞ ልክ እንደምትወደኝ የምታስብልኝ ይመስለኛል፣ ምን ይሻለኛል፣ ምንድን ነው እያለች እያሰቡ ሁለቱም ሀሳብ ውስጡ ነው። ከዛም በኋላ ናሆም መጣና ከትከት አለና መቆም አለበት ይሄ ነገር ይልና መሀላቸው ገብቶ ያው ያስቀምጣቸዋል ማለት ነው። ከዛም በኋላ ቤቲ ጭርጭር አለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ የሆናችሁን ከልብ ነው የምናመሰግነው። ውድ ቤተሰቦቼ like አድርጉ፣ አዲስ የሆናችሁ ደግሞ subscribe አድርጉ ማለት ነው። በቀጣይ የሚለቀቁ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬ እንግዲህ ጽናት ነው ይዤላችሁ የመጣሁት። ጽናት ክፍል 11 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ጽናት በጣም የምታሳዝን በጣም ምርጥ የሆነች ልጅ ነች። እናም በጣም አስተማሪ በቃ እውነተኛ እውነት ከድራማዎች እውነተኛ በቃ እውነት የሚደረገው ሁሉ ነው የዚህ ድራማ ላይ እያየሁት ያለሁት እና በዚህ አጋጣሚ እንዲሁም አበረታቷቸው እነሱንም ማለት ነው። የምር በጣም በቃ እኔ እንጃ የሚመቸኝ ድራማ እውነት በቃ እውነት ስለሆነ ማለት ነው። እውነተኛ ነው የሚሰሩት እና እንግዲህ ዛሬ ምንድን ነው የሆነው መሰላችሁ? ናሁምም እንግዲህ በሴቶች ብሩን ተበልቷል ማለት ነው። 50,000 ብር ቲና የምትባል ልጅቷ ፈንክተሻታል ወይ? ዶላሯን እንዴት ነው የዶላሯ ነገር እያለ ማለት ነው። በጣም ብዙ ጊዜ ስልክ ሲያወራ እንሰማ ነበር ቲና የምትባለዋ ማለት ነው። እናም 50,000 ብሩን እንግዲህ አድርገዋለች ማለት ነው። እና በጣም ተናዷል። በጣም እንዴት ሴት እንዴት ፋራ ፋራ ነው የሚለው መቼም እሱ እንዴት ፋራ እንዴት እንደዚህ ያታለኛል ብሎ በጣም ተታሏል ማለት ነው። እና በጣም ተናዷል። እንዲሁም ደግሞ ጽናት ደግሞ አረብ ሀገር እንዴት አረክልኝ፣ እንዴት ነው አንተ ናሆሜ መቼ ነው ቆይ የሚደርሰው ስትለው ጽናትዬ በቃ ቢፈጅ 2 ሳምንት ነው እንግዲህ ሁልጊዜም 2 ሳምንት ነው የሚላት ማለት ነው። እንዲህ በቃ ሁልጊዜ 2 ሳምንት ነው ወይ ለምን በሌላ ሰው ሌላ ሰው አንጀምርም ስትለው ሌላ ሰውማ አይሆንም ምክንያቱም ብሩን ሰጥተነዋል ይላታል ማለት ነው። እና ስለዚህ ተረጋጊ፣ አንድ ሳምንት ጠብቂ፣ ከዛም በኋላ ከሳምንት በኋላ ይሆናል አይዞሽ ይላታል ማለት ነው። ጽናትም ክፍት ብሏት ታዲያ ምን አማራጭ አለኝ እሺ ከማለት ውጭ ብላ ቢያንስ እንኳን ስንት ጊዜ ይፈጃ ስትለው ቢፈጂ 2 ሳምንት ከዛ በላይ አይቆይም ይላታል። ነገር ግን አሁን እንደሚመስለኝ ከሆነ ያው ብሩ እንግዲህ ተበልቷል ወይንም forged የሚሰሩ ስለሆኑ አረብ ወደ አረብ ሀገር የሚልኩ forged ስለሆነ እንግዲህ ተበልቷል ብዬ ነው የማስበው። ከዛም በኋላ ያው እንግዲህ ደግሞ ጽናትና መራዊት አንድ ላይ ቁጭ ብለው ሲያወሩ ኪሮቤል ተደብቆ እያሰማ ነበር ማለት ነው። ወደ አረብ ሀገር ለመሄድ ያሰበችው ሁሉ ተደብቆ እየሰማ ነበረ። ከዛም በኋላ ምንድን ነው ምናምን ነገር አለና ገባ ማለት ነው። ሲገባ እዛ ቁጭ ብል ቁጭ አለ ማለት ነው። ከዛ ሲቀጥል ደግሞ ጽናት ደግሞ ወደ ውጭ ወጣችና ለአባቷ ደውላ የአባቷ ደህንነት እንዴት ነው ምናምን ብላ በቃ አወራች የሚወራውን ነገር። ከዛም በኋላ ኩሽና መታ በሀሳብ በቃ ተዋጠች ማለት ነው። ምክንያቱም በቃ የአባቷ ነገር ስለሚያሳስባት የምትሰደደውም ለአባቷ ስለሆነ ትምህርቷንም የተወችውን ለአባቷ ስለሆነ ከዛም በኋላ ማራዊት ትመጣለች ማለት ነው። መራዊት ማለት ነው።
ትመጣና ከዛም በኋላ ምን ሆነሽ ነው ጽናትዬ እንደዚህ የደበረሽ ምን ሆነሽ ነው ስትላት፣ እንዲሁ የአባቴ ነገር ነው ለዛ ነው እያሰብኩ ነው ከኔ ጋር ችግር መች ጠፍቶ ያውቃል ትላታለች ማለት ነው። አይዞሽ በቃ አይዞሽ፣ እንደኔ ግን ሁሉን ነገር ለአባትሽ ተናገሪ፣ ትምህርትሽን እንዳቋረጥሽ አባትሽ ማወቅ አለበት ትላታለች ማለት ነው። ጽናት ደግሞ በቃ አባቴ አሁንም እኮ ለእኔ ነው የሚጨነቀው፣ እንዴት ሁልጊዜ ለሰው ይኖራል ትላለች ማለት ነው። አባቴ እኮ ይለያል ትላለች። እናም ያው መናገር አለብሽ ተናገሪ ትላታለች ማለት ነው። እንዴት አድርጌ ነው የምናገረው? መናገር እንኳን በጣም ከባድ ነው ትላለች። እዛ እንደዛ እያለች ኪሮቤልም እንግዲህ ወደ አረብ ሀገር መሄዷን አውቋል ማለት ነው። እናም ነይ ቁጭ በይ ጽናት ይላታል ማለት ነው። ምን ሆነ ነው ምንድነው ችግር አለ ስትለው አንቺ እያለሽ መች ችግር ጠፍቶ ያውቃል ይላታል። ከዛም በኋላ ቁጭ ትልና ምን ሆነ ነው ትለዋለች ማለት ነው። ምንም የደበቅሽ ነገር የለም ይላታል። ሲኒው እኮ ከእጅ አምልጦ የተሰበረው ትለዋለች። ሌላስ እና ታዲያ እዚህ በላይማ እኔ ልትሰብሪ ነው ይላታል ማለት ነው። ሌላስ ሲላት ደግሞ መጥረጊያውም እኮ ሳላየው ቆሜበት ነው ትላለች ማለት ነው። እንዲሁም ደግሞ ከፍ ገዝቼ ከፍያለሁኝ ተክቻለሁ፣ ስለዚህ እንደዛ ነው ትለዋለች። ኦ ጭራሽ አለና ምንም ነገር አልደበቅሽኝም፣ በቃ አረብ ሀገር ልትሄጂ እንደመሆኑን ለምን አልነገርሽኝም ይላታል ማለት ነው። እናም ከዚህ በላይ የከፋ ነገር ነው የሚደርስብሽ፣ ስለዚህ አትሂጂ፣ አረብ ሀገር ሂደሽ የሚገጥምሽን ምን ታውቂያለሽ? ምን እንዳይገጥመኝ ነው? መደፈርን ነው ወይስ መመታት መደብደብን ነው? ሁሉንም እዚህ ጋር እየደረሰብኝ ስለሆነ ስለዚህ መሄድ አለብኝ ትለዋለች ጽናት። ስለዚህ ጉዳይ ሁለተኛ አላወራም ብለሽ ነበር አይደል? እንዳታወሪ ብዬሽ ነበር አይደለ? ደህና የረሳሁትን ደግሞ የረሳሁትን ጸጸት መልሰሽ ልታስታውሺ ነው። ለምንድን ነው ግን እንደዚህ የምታደርጊ? ለምን አንተ ብትረሳው እኔ ሁሌም ውስጥ ያለ እናም እኔ አልረሳውም ትላለች ማለት ነው። እንግዲህ ከዚህም በፊት ሁላችንም እንደምናውቀው ኪሮቤል ጽናትን ደፍሯታል ማለት ነው። ስለዚህ አረብ ሀገር ደግሞ ብትሄድ ደግሞ ምንድን ነው የሚገጥማት የሚለውን ያው ይሄ ቢገጥመኝም ምንም ችግር የለውም፣ ምክንያቱም ከዚህ ለምጄዋለሁኝ እዚህ ጋር ደርሶብኛል፣ ሀገሬ ላይ ሁኜ ደርሶብኛል እያለች ነው ማለት ነው ያለች። እናም አያሳስብህ ብላ ትሄዳለች ማለት ጥለው ወጣች ማለት ነው። እሱም በጣም እየተናደደ ጽናት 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 ለምንድን ነው ጭንቅላቴ ውስጥ እንዱ በቃ ተቆጣጠርሽኝ እኮ እያለ በጣም እየተናደደባት ነበር። እናም ከዛ ስልክ ደውሎ ምሳ አቅርቢ ይላታል ማለት ነው። ከዛም በላ ናሆም ይመጣል። ናሆም ይመጣና ምሳ ምናምን ደርሷል ሲላት ኪሩቤል ሊመጣ ነው ትለዋለች። እንደውም በቃ አብረን እንበላለን በቃ አቅርቢ ብሎ እሱ ወደ ሳሎን ለመሄድ እየሰበ ከዛም በኋላ አይዞሽ ይከፋታል ማለት ነው። አይዞሽ ምናምን ብሎ አቅፎ እያባበላት እያለ ኪሩቤል ይመጣል ማለት ነው። ቀስ ብሎ ያያል ማለት ነው። ሲያይ በጣም ተናደደና ከዛም በኋላ ምንም ሳያሰማ ወደ ሳሎን ሄዳል ማለት ነው። ምን ሆነ ነው ምናምን ብሎ ተከትሎት ናሆም ሄደና ቆይ አንተ ግን ምንድነው ችግርህ? እኔና እሷ አንድ ላይ ስንሆን አትወድም ምን ሆነ ነው ምናምን ይለዋል ማለት ነው። ከዛም በኋላ እንዲህ በዚህ ጉዳይ እኮ ስንት ቀን ነገርኩህ፣ እኔ እንደፈለክ ምን አገባኝና ነው እኔን አይመለከተኝም ይላል ማለት ነው። ጽናትን ይጠራታል ማለት ነው። ኪሩቤል ጽናት ጽናት ይላታል ማለት ትመጣለች። ከዛም በኋላ የት አለ ምሳውን አቅርቢ ብዬ ደወልኩልሽ፣ አንቺ ግን ከዚህ ከማንም ጋር እንትን ስትላፈኝ ነበር ስትገለፈኝ ነበር ይላታል ማለት ነው። አይ ይቀዘቅዛል ብዬ እኮ ነው ለዛ ነው ያላቀረብኩት ትለዋለች ማለት ነው። እናም ቶሎ አሁን አቀርበዋለሁ ብላ ወደ ኩሽና ትሄዳለች። እሱም ተናዶ በቃ አሁን አልፈልግም፣ እንደውም ፍቅሬ ስትመጣ ከፍቅሬ ጋር ነው የምበላ ትላለች ይላል ማለት ነው። ከዛም በኋላ ወደ መኝታ ቤት ይገባል። ቤቲ ተብዬዋ ትመጣለች። ምን ቃራ ምን ቅርቅር ማለት ነው። ስትመጣ በኋላ ደግሞ እሷም የታለምን ፍቅር ምናምን መኝታ ቤት ገብቶ ልሻል መኝታ ቤት ገብቶ ሊሳሳሙ ሲሉ ማለት ነው አንድ ላይ ሆነው ጽናት ደግሞ ዳቦ አለቀ እና ብር እፈልጋለሁ ያለች ወደ መኝታ ቤት ገባች። ስትገባ ደግሞ በጣም የበለጠ ተናደዱባት ማለት ነው። አመነጫጨቋ፣ ሰደቧት። ቤቲም ተናደደችባት ማለት ነው። እና ቤቲ የምትባል ደግሞ በጣም በቃ ኧረ በጣም ምን አይነት ጉድ ነች ግን እንደዚህ ማመነጫጨቅ ምናምን ምን ጭቅጭቅጭቅ መራዊትን ራሱ ስለታመመች ብቻ በጣም የምትጮባት የምር ኧረ ደብራል።